ይህ መልእክት ለሀብታሞችና ወደፊት ባለጸጋ ለመሆን ለምትፈልጉ ብቻ ነው። ሌሎቻችሁ እለፉት። ሁሉም ሰው በየቀኑ ሊያሸንፈው የሚዋጋው ድህነት የተባለ ጥንተ ጠላት ያለው ይመስለኛል። ተሳክቶልህ ካሸነፍከው የማይታወቅ ሀብታም ብትሆን የሚሻል ይመስለኛል። ብዙ ሰው ሀብታም ዕዳ የሌለበት ይመስለዋል። ገንዘብ ተበድረው እንዲመልሱ የሚያስጨንቃቸው ላይኖር ይችላል። ነገር ግን በሀብታቸው ምክንያት የመጣ ከፍለው የማይጨርሱት የማህበረሰብ ዕዳ አለባቸው። Social debt ወይም status debt ይሉታል። ሀብታሞች በሀብታቸው ምክንያት የሚያጋጥማቸው የማህበረሰብ ዕዳ አንዳንዶቹን ልንገራችሁ። በማህበራዊ ቦታዎች ልክ እንደ ማንኛውም ሰው እንዳሻቸው መሆን አይችሉም። ማህበረሰቡ መሸከም የማይችሉትን ሸክም ያሸክማቸዋል። አንዳንድ ሀብታሞች የሚሰጡት ወደው ሳይሆን ተገደው የሚሆንበት ብዙ አጋጣሚ አለ። ሰው የሚቀርባቸው ወይም ወዳጅ የሚያደርጋቸው ገንዘባቸውን ብሎ እንጂ የእውነት ፍቅር ፈልጎ አይደለም። እነዚህና ሌሎች social debt ወይም ማህበረሰባዊ ዕዳ ሀብታሞችን ያስጨንቃቸዋል። ሀብታም እንቅልፍ የለውም የሚባለው እነዚህና ሌሎች ነገሮች ተደራርበው ነው። ሀብታሞች ይህንን ይረዱታል። ሀብታም ከሆንክ ወይም መሆን ካሰብክ ስጥ፣ ነገር ግን ስትሰጥ በስውር ቢሆን ይመረጣል። ብዙ ሀብታሞች ገንዘብ ተጠይቀው የእውነት ገንዘብ ሳይኖራቸው ቀርቶ የለኝም ሲሉ የማይታመኑት፣ እንደ ውሸታም፣ ችጋራም፣ መጥፎ ሰው ተደርገው የሚቆጠሩት በዚህ ምክንያት ነው። የማይታወቅ ሀብታም የአኗኗር ዘይቤ ዋናው ጠቀሜታው በሀብታችሁ እየተጠቀማችሁ privacy ወይም ግላዊነታችሁን ማስጠበቅ መቻሉ ነው። ስማችሁን እዚህም እዛም አትጻፉ፣ በኋላ መሰረዝ ይከብዳችኋል። ሀብታም ከሆንክ ወይም መሆን ካሰብክ ከማህበራዊ ራዳር መሰወር፣ ማንነትን መደበቅ፣ በስውር አትራፊ መልካም ቢዝነሶች ውስጥ መሳተፍ ይሻላል ባይ ነኝ። ሀብታም ከሆናችሁ በስውር የምትኖሩ ከሆነ ስለ እናንተ ማንም ስለማያቅ በማህበረሰብ ውስጥ ካለ ማህበራዊ ዕዳ ነፃ ሆናችሁ እንዳሻችሁ መኖር ትችላላችሁ። በሀብታችሁ ምክንያት የደረሰባችሁ social debt ወይም ማህበራዊ ዕዳ ካጋጠማችሁ comment ላይ ጻፉልኝ።